በጣም ነው የማደንቅሽ። እንዴት ልግለጽ?
እጄ እየተንቀጠቀጠ ነው።
ኧረ እውነት እኔ በጣም ነው የማደንቅሽ በእውነት። ድሮ ልጆች እያለን አንቺን በጣም እናቅሻለን የልጆች ክፍለ ጊዜ ላይ ምናምን እና ጥሩ ትውስታን ያለን ሁላችንም በጣም ነው የምንወድሽ፣ በጣም ነው የምናከብርሽ።
አመሰግናለሁ በጣም።
እንዴት አለሽ ሀይሚ?
አለው። አንድ ጥያቄ ነበረኝ እና ልጠይቅህ ሳማክራቸው ጠይቂው እሱ በጣም ያስረዳሻል በፈለግሽው መንገድ ብሎኝ ነው።
ምንም ችግር የለውም። ከዛ በፊት ግን እኔ የምጠይቀው ጥያቄ አለ።
እሺ።
ስንት ልጆች ወለድሽ ሀይሚ?
አንድ ነው ያለኝ።
Okay፣ አንድ። አይ አሪፍ ነው። ወንድ ወይስ ሴት?
ወንድ ነው። አሁን የሚቀጥለው ሳምንት 4 ዓመቱን ይይዛል። እግዚአብሔር ይመስገን።
በጣም እድለኛ ነሽ፣ በእውነት በጣም እድለኛ ነሽ። በ90ዎቹ ዓመተ ምህረት ላይ ላለን ለብዙዎቻችን እውነት እነ ጥሩ ትውስታን ያለን በአንቺ በልጆች ክፍለ ጊዜ ላይ፣ በተለይ የልጆች ክፍለ ጊዜ በጣም እንከታተል ከነበረ ምናልባት እዚህ ውስጥም ያላችሁ እህቶች ወንድሞች የአባባ ተስፋዬ ተረትና የእህታችን የሀይሚ ጭፈራ በጉጉት ነበር የምንጠብቀው እና እውነት ዛሬ ስላገኘሁሽ በጣም ደስ ብሎኛል። እሷ ነች ወይስ አይደለችም ብዬ ነው የራሱ accept ያደረኩት እና ለእኔ ትልቅ honor ነው። በጣም በጣም ነው የማመሰግነው እህቴ። ጥያቄዎቹን መቀጠል ይቻላል ከቻልኩ እስኪ መልሳለሁ።
በጣም አመሰግናለሁ። እሺ፣ አይ ብዙ ጊዜ ነው ይሄን ነገር እንደዚህ እንትን ስል ለራሴንም የምጠይቀው እና ብዙም የምጠይቃቸውም ሰዎች መልሱን እንደፈለግኩት ያህል ስለማላቅ ነው። እና በመጀመሪያ በጣም አመሰግናለሁ ፈለገ፣ እና ይበልጥ አንተ ታስረዳኛለህ ብዬ ስለማስብ ነው። ያው እኔ የኦርቶዶክስ እምነት ተከታይ ነኝ፣ ግን ምን መሰለ ከጠፉት በጎች መካከል አንዷ ነኝ ብዬ ነው የማስበው። እምነቱ ላይ በጣም ደካማ ነኝ። ቤተክርስቲያን አልሄድም እንደ ልቤ፣ መጽሐፍ ቅዱስ አላነብም፣ ሰነፍ ነኝ። እውነት በጣም ያሳፍራል። ግን እንደዚሁ ጀጅ ሳታደርገኝ እንድትመልስልኝ ስለፈለግኩኝ ነው። ልጄ ይቆርባል፣ ይሄዳል ቤተክርስቲያን ምናምን ሁሉን ነገር በተቻለኝ አቅም እኔ ስለሰነፍኩ ልጄን ማስነፍ አልፈልግም እና ልክ እንደኔ አይነት ላሉት እህቶች ወንድሞች እኔንም ጨምሮ ማለት ነው ምን ማድረግ ነው ያለብን? ራሳችንን ጎበዝ ለማድረግ በእምነታችንም ላይ ምን ማድረግ እንችላለን የሚለውን ነገር ነው ማወቅ የፈለግኩት።
ሀይሚ በጣም የሚገርምሽ እኔ በጣም ዱርዬ ሰው ነኝ። ልክ እንዳንቺ ምክር የሚያስፈልገኝ ሰው ነኝ። እግዚአብሔርን እውነት ልክ እንዳንቺ ወደ ቤተክርስቲያን በደንብ ለመቅረብ፣ ቤተክርስቲያንን በደንብ ለማወቅ፣ ቤተክርስቲያንን በደንብ ለመማር፣ በተለይ መንፈሳዊ የሆነን ህይወት ገንዘብ ለማድረግ እኔም በጣም መመከር ያለብኝ ሰው ነኝ። ግን በቤተክርስቲያን ውስጥ ለእንዲህ ያሉ ጥያቄዎች ሁልጊዜ መምህራኖቻችን የሚመልሷቸው መልሶች ስላሉ እነዛን በቻልኩት አቅም ልንገርሽ። ያው ከጠየቅሽኝ አይቀር እግዚአብሔር እኔም አንቺም እንድንማማር ከፈቀደ አይቀር አንዳንድ ነጥቦችን ልናገር። በሐዋርያት በሲኖዶሳቸው ለቤተ ክርስቲያን መምህር ማለት አስተዳዳሪ ይሆን ዘንድ እውቀትና ምግባር ያለው ሰው እንዲሾም ያዛሉ። እንደውም የአባ ሕርያቆስን ታሪክ ብዙ ጊዜ ሲወሳ ሀይሚ፣ አባ ሕርያቆስ ማለት በቤተክርስቲያናችን እንግዲህ 14 ቅዳሴዎች አሉ። ከ14ቱ ቅዳሴያት አንዱን ቅዳሴ የደረሰው አባ ሕርያቆስ ነው፣ በረከቱ ይደረብን እና የእሱ ታሪክ ሲወሳ የሐዋርያት ሕግ አብሮ ይነሳል። ሰው ሲሾም ምግባርና እውቀትን ገንዘብ አድርጎ እንዲሾም ያዛሉ። እና በኋላው ዘመን ግን ሁለቱንም ነገር ገንዘብ የሚያደርግ ሰው ሊጠፋ ይችላል። አየሽ፣ እውቀትንም ምግባርንም ሁለቱንም ነገር ገንዘብ የሚያደርግ ሰው ሊጠፋ ይችላል። ስለዚህ እውቀት ያለውን ሰው በእውቀቱ ሹሙት። ከመናፍቃን ጋር እያጣቀሰ ወንጌልን በተናገረ ቁጥር ምግባርን በጊዜ ሂደት ገንዘብ ያደርገዋልና፣ ምግባርም ያለው ሰው ከሆነ በምግባሩ ሹሙት፣ በትህትናው ራሱን ዝቅ በማድረጉ በትሁትነቱ ከታናናሾቹ ሁሉ ሳይቀር ጥያቄዎችን እየጠየቀ እየተረዳ እውቀትን ገንዘብ ያደርጋልና ብለው አስቀምጧል። እና በዚህ ሕግ ነው አባ ሕርያቆስም የተሾመው።
እና ወደዚህ ወደ መንፈሳዊ ሕይወት ስንመጣ ብዙ ጊዜ ሰዎች ቤተክርስቲያን መሄድ እየፈለግን፣ ከቅዳሴው ጸሎት መሳተፍ እየፈለግን፣ ከኪዳን ጸሎት ማድረስ እየፈለግን፣ በቃ ይሄ የቤተክርስቲያን ሰው መሆን እየፈለግን ውስጣችን አንዳንድ ጊዜ የሆነ አንዳች የሚከለክለን ነገር አለ። በብዛት ብዙዎቻችን ደግሞ የሚከለክለን አይኒ ይሄ የኃጢአተኝነት ስሜት አለ አይደል? እንደው ከትሁትነት የተነሳ ማለት ነው። ብዙዎቻችን ከትህትና የተነሳ እንደው እኔ እኮ ለዚህ ማልገባ ሰው ነኝ እንላለን ብዙዎቻችን። ብዙ ጊዜ አሁን ቅዱስ ስጋውን ክቡር ደሙን በተለይ ልጆቻቸውን የሚያቆርቡ ቤተሰቦችንም ከተመለከት ሸሚዬ ይፈራሉ። ልጆቻቸውን ሁሉ ይዞ ራሱ መጠጋት በጣም ይፈራሉ። እኔ ማልገባ ሰው ነኝ፣ እኔ ኃጢአተኛ ሰው ነኝ፣ እኔ በደለኛ ሰው ነኝ የሚል ማለት ነው። እና ከዚህ ጋር ተያይዞ አንድ የመጽሐፍ ቅዱስ ክፍልን ያው ሳናነሳ ማለፍ አንችልም። የዮሐንስ ወንጌል ምዕራፍ 13 ከቁጥር 6 ላይ ያለ ኃይለ ቃል ነው እና እዛ ክፍል ላይ ምን ይላል መሰለሽ? የእምነታችን ጀማሪና ፈጻሚ የሆነው ጌታችን ኢየሱስ የሐዋርያትን እግር ሲያጥብ ጴጥሮስ አንተማ እኔን አታጥበኝም አለው ስለ ትህትና። እንግዲህ ጴጥሮስ ጌታ ኢየሱስን አታጥበኝም ያለው በትዕቢት አይደለም፣ አልታዘዝ ባይሆኑ አይደለም፣ ስለ ትህትና ነው። እንዴት ሰማይና ምድርን የፈጠርክ አንተ እንዴት የኔ ባሪያን እግር ዝቅ ብለህ ታጥባለህ? ይሄ በፍጹም አይሆንም ብሎ ተናገረ። የዚህን ጊዜ ጌታችን ኢየሱስ ክርስቶስ አንድ ምላሽ ብቻ ነው የመለሰለት። ጴጥሮስ እኔ ካላጠብኩህ አትጠራም ነው ያለው። ከኔ ጋር እድል ፈንታ የለህም ነው ያለው። እና ይሄ መልስ ያስደነገጠው ቅዱስ ጴጥሮስ ወዲያውኑ ሐሳቡን ቀየረና ጌታ ሆይ እንደዛማ ከሆነ እግሬን ብቻ አይደለም እጄንና ፊቴን መላ ሰውነቴን እጠበኝ ብሎ እንደተናገረ በዚህ መጽሐፍ ቅዱስ ክፍል ላይ እንመለከታለን። ባጭሩ ይሄ መጽሐፍ ቅዱስ ሐሳብ ተነስቶ ቅዱስ ቤተክርስቲያናችን ውስጥ ያሉ መምህራን የሚያስተምሩበት ትልቁ አንድምታ ትርጓሜ ምንድን ነው? ከነፍስ ድፋምነት ስሜት ሀይሚ፣ ከነፍስ የድፋምነት ስሜት በቃ ነፃ መሆን የምንፈልግ ከሆነ የግድ ራሳችን ወደ ክርስቶስ ልናቀርብ ይገባል። አንዳንድ ጊዜ እኛ ጋር ያለው አመለካከት ነው ስህተት። በጣም የሚገርምሽ ሀይሚ፣ ብዙዎቻችንን ከቤተ ክርስቲያን የገደበን መንፈሳዊ እንዳንሆን ያደረገን የራሳችን አመለካከት እንጂ አንዳች የቤተ ክርስቲያን ትምህርትና ስርዓት አይደለም። ቅድም እንዳልኩሽ እኔ ኃጢአተኛ ነኝ የሚል ስሜት ስላለ ጸጸት ሁለት አይነት ጸጸት አለ ሀይሚ፣ ሁለት አይነት ጸጸት። አንደኛው ጸጸት መልካም የሆነ ጸጸት ነው። ሰዎችን ለንስሐ የሚያንደረድር፣ ሰዎችን ወደ ክርስቶስ የሚያቀርብ፣ ሰዎችን ራሳቸውን ለካህን እንዲያሳዩ የሚያደርግ ጸጸት ነው። ሁለተኛው ጸጸት ግን መጥፎ የሆነ ጸጸት ነው። እኔ እኮ ቆሻሻ ነኝ፣ እኔ እኮ በደለኛ ነኝ፣ ቅዱስ ሥጋው ክቡር ደሙ አይገባኝም፣ ቤተክርስቲያን እንዴት እሄዳለሁ የሚል መጥፎ የሆነ ጸጸት ይሰማናል። እና የትኛውም በክርስቶስ ኢየሱስ የሚያምን ሰው ሀይሚ መጸጸት ያለበት መልካም የሆነውን ጸጸት ነው። ለምን ከተባለ ምክንያቱም ከነፍስ የእድፋምነት ስሜት አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ስለሆነ፣ ስለዚህ ከነፍስ ድፋምነት ስሜት እሱ ብቻ አጥቦ ሊያነጻን እንደሚችል ስናቅ አማራጮቻችንን እንቀይራለን። ብዙ ጊዜ በተለይ እኛ በጉርምስናችን ወቅት በጣም የሚገርምሽ ሀይሚ፣ እኔ በስፖርት ህይወት ነው ያሳለፍኩት እና ልክ እንደው የነፍስ ድፋምነት ስሜት ሲሰማን ራሳችን የምንከልለው ተራ በሆኑ ጉዳዮች ነው። አሁን በጣም ብዙ ሰዎች ከተመለከትሽ አንዳንዶቹ ዓለም የነጠቃቸውን ሰላም ፍለጋ እንደው ኮንሰርት ሄደው ሲጨፍሩ ያድራሉ። አንዳንዶቹ ዓለም የነጠቃቸውን ሰላም ፍለጋ መጠጥ ቤት ሄደው ምሽታ ቤት ሄደው ሌሊቱን ሙሉ ያሳልፋሉ። አንዳንዶች ዓለም የነጠቃቸውን ሰላም ፍለጋ ከማያውቁት ሰው ጋር sexual intercourse ሌሊቱን ሙሉ እያሳለፉ ያድራሉ። በቃ የሆነች ያቺ ያጧትን ሰላም መልሰው የሚያገኟት እየመሰላቸው ግን ስህተት ነው። ስለዚህ ልክ መንፈሳዊ መሆን ስንፈልግ አንድ እርምጃ የግድ ወደ ክርስቶስ መቅረብ አለብን። ምክንያቱም ካለንበት የነፍስ ድፋምነት ስሜት አጥቦ ሊያነጻን የሚችለው ክርስቶስ ኢየሱስ ብቻ ስለሆነ ማለት ነው። አንዳንድ ጊዜ ሰዎች በዘልምድ በጣም የፈጠሯቸው ሰው ሰራሽ ትምህርቶች አሉ። በነገራችን ላይ እንዲህ ስል የቤተ ክርስቲያን ትምህርትን አይደለም ያልኩሽ። የቤተ ክርስቲያናችን ትምህርት ፍጹም ሐዋርያዊ የሆነ ትምህርት ነው። ነገር ግን ሰዎች እንዲሁ በዘፈቀደ ራሳቸው ደግሞ የሚፈጥሯቸው ነገሮች አሉ። ለምሳሌ ወደ ቅዱስ ስጋውና ወደ ክቡር ደሙ ሰዎች በቃ በፍጹም ሁሉም ኃጢአተኞች ስለሆናችሁ በደለኞች ስለሆናችሁ እናንተ መጠጋት የለባችሁም የሚሉ ሰዎች አሉ። ጥፍራቸውን የተሰሩ እህቶችን ከተመለከትሽ፣ ዊግ ያደረጉ እህቶችን ከተመለከትሽ፣ እንደዚህ አይነት ሴቶች በፍጹም ወደ ጸበል እንዳትጠጉ፣ በፍጹም ወደ ቤተክርስቲያን እንዳትቀርቡ የሚሉ የሆነ የራሳቸው ፈጠራ create ያደረጉት የቤተክርስቲያን ትምህርት ያልሆነ ግን ሰዎች በራሳቸው create ያደረጉት አንዳንድ ሰው ሰራሽ የሆኑ ትምህርቶችን ይፈጥሩና ሰዎች እንዲጨነቁ ያደርጋሉ። ከእንዲህ አይነት አመለካከት ክርስቲያኖች ራሳችሁን ነፃ አውጡ። ከነማንነታችሁ ክርስቶስ ይፈልጋችኋል። ሁላችንም ከነማንነታችን እንዴት እንደዚህ ልንል ቻለን ካለን ሀይሚ የምታስታውሺ ከነበረ በኖህ መርከብ ውስጥ ያልገባ ፍጥረት የለም። በኖህ መርከብ ውስጥ ያልገባ ፍጥረት የለም። ቀጭኔ ገብታለች፣ ጃርት ገብታለች፣ እርግብ ገብታለች፣ ጅብ ገብቷል። በኖህ መርከብ ውስጥ እንግዲህ በአንድምታ ተርጓሚ የኖህ መርከብ ሁልጊዜም በቅድስት ቤተክርስቲያን ትመሰላለች እና በቤተክርስቲያን ውስጥ ሁላችንም ልክ እንደዚህ ነው። እንደ ጅብ ሆዳም የሆኑ ሰዎች አሉ፣ ሆዳም የሆኑ አገልጋዮች አሉ፣ ቤተክርስቲያን ያማከለ ገቢ እንዲኖራቸው የሚፈልጉ። እንደ እርግብ የዋህ የሆኑ ምዕመናን፣ የዋህ የሆኑ አባቶች አሉ በዚህ ቤተክርስቲያን ውስጥ። እንደ ቀጭኔ ደግሞ አንገታቸው የረዘመ፣ ጎንበስ ብሎ ሰው ማየት የማይፈልጉ ትዕቢተኛ የሆኑ አገልጋዮች፣ ትዕቢተኛ የሆኑ ምዕመናኖች አሉባት በዚህ ቤተክርስቲያን ውስጥ። በተመሳሳይ ደግሞ እንደ ጃርት የሚዋጉ፣ ንግግራቸው እንደ እሾህ የሚዋጋ አገልጋዮችና ምዕመናኖች አሉባት ይህች ቤተክርስቲያን። በጣም የሚገርመው ነገር ሁላችንም በዚህ ቤተክርስቲያን ውስጥ አለን እና እንዴት እነዚህ ሁሉ ሰዎች በዚህ ቤተክርስቲያን ውስጥ ሊኖሩ ቻሉ ከተባለ ትልቁ ምላሽ ምንድነው መሰለሽ ሀይሚ? ከነ ማንነታቸው ክርስቶስ ይፈልጋቸዋል። ጌታ ሁላችንንም ከነ ማንነታችን ይፈልገናል። በቃ ይሄ በሱስ ውስጥ ያለውን ወንድማችን ክርስቶስ ከነዛ ከነሱሱ ይፈልገዋል። አሁን ጥምቀት ሲደርስ እንግዲህ የአዲስ ኪዳኑ መሰዊያ ታቦቱ ሲወጣ በጣም ብዙ የሆኑ ወጣቶች ምንጣፍ ተሸክመው ይሄዳሉ። ቤተክርስቲያናችን የለም አንተ ሱሰኛ ነህ፣ no no no፣ ምንጣፍ እንዳትነካ፣ አንተ እንደዚህ አይነት ሰው ነህ፣ no ዞር በል አትልም። ምንጣፉን የሚጠርጉ በጣም ብዙ እህቶች አሉ። በይ ዞር በይ፣ አንቺ ስጋሽን በመሸጥ የምትኖሪ የት ነሽ፣ ከዚህ ጋር ዞር በይ ምናምን አትልም ቤተክርስቲያናችን። ሰዎች ናቸው የሆነን ህግ create እያደረጉ ሰዎችን የሚገፉት እንጂ ቤተክርስቲያን እንዲህ አይነት ትምህርት የላትም። ይህ ቤተክርስቲያን ሁሉንም ታቀርባለች፣ እናት ስለሆነች ማለት ነው። እናት ልክ ልጇ አካል ጉዳተኛም ቢሆን የቆሸሸም ቢሆን ንጹህም ቢሆን እቅፍ አድርጋ እንደምታባበል ሁሉ እናት ቤተክርስቲያንም ልጆቿን ሁሉ ልክ እንዲህ ትሰበስባለች። ለምን? ልጆቿ አባታቸውን ክርስቶስን እንዲመስሉላት ስለምትፈልግ። ስለዚህ እያንዳንዱን ሰው ክርስቶስ ከነማንነቱ ይፈልገዋል። እና ለዘመናት እንደው መንፈሳዊ መሆን ፈልጋችሁ የከበዳችሁ ሰዎች፣ ወደ ቤተክርስቲያን መቅረብ ፈልጋችሁ የከበዳችሁ ሰዎች እመኑን፣ በቃ ልንገራችሁ፣ ከነማንነታችሁ ወደ ክርስቶስ ኢየሱስ ቀረቡ። ከዛ በኋላ ነገሮች በሚለወጡበት አይነት መንገድ ይለወጣሉ። ለምሳሌ ጴጥሮስ አሳ አጥማጅ ነበር። ይሄ ምን ማለት ነው? በቃ he was businessman ነበረ። ወደ መንፈሳዊ ሕይወት ከመቅረቡ በፊት፣ ክርስቶስ ኢየሱስን ከማግኘቱ በፊት፣ ሐዋርያ ከመሆኑ በፊት በቃ አሳ አጥማጅ ነበረ ቅዱስ ጴጥሮስ። ግን አሳ ሊያጠምድ ወጥቶ ታሪክ ቀያሪ የሆነው ክርስቶስ ታሪኩን ቀየረ። ከዚህ በኋላ አሳ ሳይሆን ሰው ታጠምዳለህ። ጳውሎስ ለምሳሌ ጳውሎስ እኮ ነፍሰ ገዳይ ነበር። ጳውሎስ አሳዳጅ ነበረ። የመጀመሪያውን ኢየሱስ ስለሚለው ስም ሰማዕትነት የተቀበለው ቅዱስ እስጢፋኖስን በድንጋይ ካስወገሩ ሰዎች ውስጥ አንዱ ቅዱስ ጳውሎስ ነው። እሺ የጳውሎስን እንኳን ታሪክ የቀየረ አምላክ ነው ያለን። ስለዚህ በየትኛውም አይነት ህይወት ላይ ያለን ሰዎች ወደ ክርስቶስ ልንቀርብ ይገባል። ከዛስ ክርስቶስ ልባችን አንድ ጊዜ ከነካው በኋላ መንፈስ ህይወትን exercise ማድረግ እንችላለን። ከዛ ውጭ ግን ሀይሚዬ አይ የለም እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ እኔ ለዚህ ነገር አልገባም እያለን ራሳችን የምናሸሽ ከሆነ ግን ሳናቀው ከክርስቶስ እየራቀን እየራቀን ራሳችን በጨለማ ውስጥ እናገኘዋለን። እና ያው ከነፍስ ልፋትነት ስሜት አጥቦ ሊያነሳ የሚችለው ክርስቶስ ስለሆነ ያለን አማራጭ ወደ ክርስቶስ መቅረብ ብቻ ነው ማለት የምችለው።
በጣም አመሰግናለሁ። በጣም ብዙ ነገር ነው የመለስክልኝ ፈለገ።
በጣም ነው የምናመሰግነው። ሌላስ ማንሳት የምትፈልጊው ጥያቄ አለ?
ካላደከምኩ ስለ ንስሐም ብትነግረኝ፣ ብዙ ጊዜ የማስበው ነገር ነው የንስሐ ነገር። እንዴት ነው anytime ንስሐ መግባት እችላለሁ? ከዛ በኋላ ደግሞ ድጋሚ ጥፋት ውስጥ ብገባ እንዴት ነው? እሷን ነገር ብታስረዳኝ። ይቅርታ ግን በጣም ፈለግ።
ምንም ችግር የለውም። ስለ ንስሐ ህይወት አዎ ንስሐ መግባት ይቻላል። ተመሳሳይን ኃጢአት በጣም ተደጋጋሚ ጊዜ ንስሐ መግባት ይቻላል። ግን የይሁዳ ንስሐን መግባት አይቻልም። በእኛ ቤተክርስቲያን እንዴት ነው መሰላችሁ? ንስሐ ከገባን በኋላ ለምሳሌ አሁን ሰርቄ ንስሐ ብገባ ከእንደገና ሌላ ገንዘብ ቢያሳሳኝ ቆይ እቺን እንደምን እቺን ዋን ልቅመሳትና እቺን ገንዘብ ከዛ ንስሐ እገባለሁ ምን ከሆነ ለኃጢአቴ ቀጠሮ የሚሰጥ ከሆነ ይሄ ትክክል አይደለም።
ለምሳሌ አመንዝሬ ከነበረ፣ ዘሙቼ ከነበረ፣ ክርስቶስ ኢየሱስ ይቅር እንዲለኝ ራሴን ካህን ካሳየው በኋላ ዳግም የሆነች ሴት መታ እንደው ብትፈትነኝ እንደው የዛሬን ሌሊት ብቻ በቃ ከእሷ ጋር ላሳልፍና ከዛ ንስሐ እገባለሁ ማለትም ስህተት ነው። ነገር ግን አንዳንድ ጊዜ ሰዎች ንስሐ በተለይ ሀይሚ የቅዱስ ቁርባንን ሕይወት ለመጀመር ሰዎች በጣም የሚፈሩት ነገር ምንድን ነው? ዛሬ ንስሐ ከገባው በኋላ ነገ ኃጢአት ላለማስራቴ ዋስትና የለኝም የሚል ነገር አይምሯቸው ይመጣል። በቃ ሰዎች ብዙ ጊዜ ይመስላቸው ንስሐ ከገቡ በኋላ የቅድስናን ሕይወት ገንዘብ አድርገው የሚኖሩ ነው የሚመስላቸው። በቃ ሁል ጊዜ ጻድቅ ሆኖ የሚኖሩ ነው የሚመስላቸው፣ ግን አይደለም፣ በፍጹም አይደለም። እንኳን እኛ ምዕመናን ይቅርና ካህናት አባቶቻችን ስንኳ ንስሐ ከገቡ በኋላ ፍጹም ሆኖ አይኖሩም። አንዳንዴ ከእነርሱ ያልተገባ ነገር ሲያደርጉ ልንመለከት እንችላለን። በሰው አትፍረዱ የሚባለው ለምንድን ነው? ምክንያቱም ከአምላካቸው ከእግዚአብሔር ጋር ምን እንደተነጋገሩ አናውቅም ነው። ከዛ በኋላ አንድ ሰው አንድ ስህተት ከሰራ በኋላ ያንን ስህተት ከሰራበት ሌሊት በኋላ ማለት ነው በቃ በበነጋታው ከአምላኩ ከእግዚአብሔር ጋር ምን እንደተነጋገረ ስለማናውቅ በሰው ላይ ልንፈርድ አንችልም። ቤተክርስቲያናችንም ታስተምራለች። እና እንዴት ነው ንስሐ መግባት ያለብን? ይሄ ነገር እንዴት ነው ይደጋገማል ወይ የሚለውን ሀሳብ ስናነሳ አንድ ነገር ልንገርሽ። የነገረ መለኮት ትምህርትን የተማርኩት ቅድስት ሥላሴ ዩኒቨርሲቲ ነው እና የመጀመሪያ ዓመት ትምህርቴን በመከታተል ላይ ያለው ለእኔ በጣም ትልቅ ጥያቄ ነበረብኝ። አንድ ጥያቄ ነበረ። በጣም ብዙ ቅዱሳን ያሉባት ቤተክርስቲያን ነች። ይህች ቤተክርስቲያን በጣም ብዙ ቅዱሳን ስለ ኢየሱስ ክርስቶስ በጣም ብዙ ዋጋ የከፈሉ፣ ልክ ቅዱስ ኤፍሬም እንዳለው ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውን ስለ ክርስቶስ ኢየሱስ አፈሰሱ፣ ስለ መንግስተ ሰማያት መራራ ሞትን ታገሱ እንዳለ በጣም ብዙ ቅዱሳኖች አሉ በዚች ቤተክርስቲያን ውስጥ። እና እግዚአብሔር አምላክ እንዴት ዳዊትን ብቻ እንደ ልብ ያለው ብዬ እኔ በጣም እደነቅ ነበር። እስኪ ሀይሚ አንድ ጥያቄ ልጠይቅሽ። እንደው በጣም ከቅዱሳን መካከል አንቺ በጣም ትልቅ ክብር አለው የምትይውን እስኪ ቅዱስ ንገሪኝ። እንደው አንቺ የሚመስልሽን፣ አሁን እያበላለጥን ሳይሆን አንቺ just የሚመስልሽን እንደው ይሄ ቅዱስ ሊመስለኝ ይችላል የምትይውን እስኪ ንገሪኝ። አንድ ቅዱስ ስም ብቻ ተናገሪ።
ይቅርብኝ ፈለግ።
ችግር የለውም፣ ግምት እኮ ነው።
ብሳሳትስ?
እሺ አይደለም፣ አይ እንትን ነው፣ ግምት ነው። አሁን እኮ ካሉት ቅዱሳኖች ውስጥ በጣም እንደው ትልቅ ክብር አለው የምትይውን እንደው ቅዱስ ነው የምትነግሪኝ። እኔን አሁን ለምሳሌ ብትጠይቂኝ እንደው ከቅዱሳን መካከል እንደው እንደ ቅዱስ ዮሐንስ ወልደ ነጎድጓድ ወንጌላዊ ማለት ነው፣ ልክ እንደሱ ያለ ክብር ያለው እንደው እኔ በእውነት የለም ብዬ ልናገር እችላለሁ። ሌሎችም ደግሞ እንደ መጥምቀ መለኮት እንደ ቅዱስ ዮሐንስ ይላሉ። ለምን? ጌታን ለማጥመቅ የተገባ ነው። ልክ አንዳንዶች ደግሞ እንደኔ ወንጌላዊ ዮሐንስ ነው ይላሉ። ለምን? ከዘፍጥረት እስከ ዮሐንስ ራእይ ሰማያዊ ምስጢር እንደሱ የተመለከተ የለም። በጣም ብዙዎች ይጠቀሳሉ። እና ከድንግል ማርያም ውጪ፣ ከእመቤታችን ከቅድስት ድንግል ማርያም ውጪ እንደው ከቅዱሳን መካከል እንደው በጣም የሚደነቅ ክብር አለው የምትይውን እስቲ እንደው አንቺ ይመስልሽ ነገር።
መጥምቁ ዮሐንስ።
መጥምቁ ዮሐንስ። መልካም። ይሄን ሁሉ ያነሳሁት ለምን እንደሆነ አሁን ልንገርሽ። Comment section ም ላይ ያሉ እህቶች ወንድሞች እነሱም የመሰላቸውን አንዳንድ ቅዱሳን ስም እየጠሩ ነው እና ሁሉም የተነሱት ቅዱሳን በጣም የሚደነቅ የቅድስና ሕይወት አላቸው። ቅድም እንዳልኩት ቅዱስ ዮሐንስ ወንጌላዊ ከዘፍጥረት እስከ ዮሐንስ ራእይ እንደርሱ ልክ እንደ ቅዱስ ዮሐንስ ልክ እንደርሱ ሰማያዊ ሚስጥርን የተመለከተ የለም። ሰማያዊ ሚስጥርን የተመለከተ ማንም ነው። ኤልያስን ስናነሳ እስካሁን ድረስ ያልሞተ በብሔራውያን ያለ ነው። የእርሱም የቅድስና ሕይወት በጣም የሚገርም ነው። መጥምቀ መለኮት ቅዱስ ዮሐንስን ስናነሳ ጌታችን ኢየሱስ ክርስቶስን ለማጥመቅ የተገባ ቅዱስ ነው። በጣም ይደንቃል። እነ ጳውሎስን ስናነሳ ቅድስና ሕይወታቸው በጣም ይደንቃል። የነ ጴጥሮስ፣ የነ ቶማስ፣ የሌሎችም። ነገር ግን በጣም በሚደንቅ ሁኔታ ሁሉ አምላካችን እግዚአብሔር እንደ ልብ ብሏቸው አያውቅም። በጣም የሚደንቅ ነገር እንደው ለምሳሌ ሌሎችንም ቅዱሳን ብናነሳ እነ አቡነ ተክለ ሃይማኖት፣ እነ አቡነ ገብረ መንፈስ ቅዱስ፣ እነ አባ መቃርስ፣ እነ አባ መቃሪዎስ፣ እነ ክርስቶስ ሰምራ፣ እነ ቅድስት አርሴማ ብዙዎች አሉ። ስለ ክርስቶስ ኢየሱስ ብለው መራራ ሞትን የታገሱ፣ ስለ መንግስተ ሰማያት ብለው ደማቸውን ያፈሰሱ በጣም ብዙ ቅዱሳኖችን ማንሳት እንችላለን። እነኚህን ሁሉ እግዚአብሔር አምላክ እንደ ልቤ ብሏቸው አያውቅም። ዳዊትን ግን እንደ ልቤ ብሎታል።
እና እኔ በጣም ነበር የምደነቀው። ለምንድን ነው ዳዊትን እንደ ልቤ ያለው? በምን አይነት መስፈርት? ታሪኩን በጣም ብዙውን ሳነብ፣ ለምሳሌ ካነበብኩት ታሪኮች ውስጥ አንዱን ልንገርሽ። በመጽሐፍ ቅዱስ ላይ ይህ ታሪክ ተቀምጧል። ይህ ታሪክ ለምን ተቀመጠ? እሱንም በኋላ እናነሳዋለን። ቅዱስ ዳዊት በአንድ ወቅት በቤተ መንግስቱ ሲመላለስ የአንድ ወታደሩን ሚስት ይመለከታል። የኦርዮንን ሚስት። እና ይህች ሴት ገላዋን በመታጠብ ላይ ነበረች እና ዳዊት ትክ ብሎ ይመለከታታል። በቤተክርስቲያናችን ያሉ አባቶች ልጆች ሆይ ኃጢአትን አትመልከቱ ብለው ይመክራል። ለምን? ሰዎች ኃጢአትን ከተመለከቱ ያንን ኃጢአት ያስቡታል፣ ያሰቡትን ነገር ይመኙታል፣ የተመኙትን ነገር ያደርጉታል፣ ያደረጉትን ነገር ይደጋግሙታል። ስለዚህ እባካችሁ ኃጢአትን አትመልከቱ ብሎ ያስተምራል። እና ዳዊት የኦርዮንን ሚስት ከተመለከተ በኋላ ተመኛት እና ወደ እርሱ እልፍኝ አስገብቶ ከእርሷ ጋር በፍትወት ወደቀ። የእርሷ ባለቤት ኦርዮን ታቦተ ጽዮንን ለማስመለስ ሄደው ከዘመቱ ወታደሮች ውስጥ አንዱ ነበር። እንግዲህ ይሄ ሰው ነው እግዚአብሔር አምላክ እንደ ልብ ያለው። እሺ፣ እናም ከዚህ ሴት ጋር በስጋ ከወደቀ በኋላ ስትጸንስ ልጁ የማን ነው እንዳይባል፣ ከኦርዮን ውጪ ከሌላ ሰው ጋር እንደተኛች እንዳይታወቅ ኦርዮንን ከጦር ሜዳ አስጠራው። ከጦር ሜዳ አስጠራው። ከጦር ሜዳ አስጠርቶ ስለ ጦር ሁኔታው ጠየቀው እና ኦርዮን በጦር ቦታው ላይ ስላለው ነገር ለንጉሱ ከነገረው በኋላ ዳዊት በል ወደ ቤት እልፍኝ ግባ፣ ከጣሪያ ስር ግባና ተኛ። እና ሌሊቱ አለፈ። ሌሊቱ አልፎ በነጋ ጊዜ ዳዊት ወታደሮቹን አስጠርቶ ይጠይቃል። ኦርዮን ከቤቱ ጣሪያ ስር ገብቶ እንዳደረ ወይስ እንዳላደረ። እና ይህን ሲጠይቅ ወታደሮቹ ኦርዮን ከቤቱ ሳይገባ በር ላይ ቆሞ እንዳደረ ይነግሩታል። እና በጣም ተበሳጨ። እንግዲህ ዳዊት የራሱን የሆነ ስሌት እያሰላ ነበር። ምንድነው? ዳዊት ከሱ ጋር በስጋ ፍትወት ስለወደቀ ኦርዮንም ደግሞ መጥቶ ከእሷ ጋር፣ ያው ጋብቻ ክቡር ነው፣ ለምኝቶ መርኮሰት የለውም፣ የእነሱ ፍትወት አይባልም። እና እንዲህ አይነት ምሽት ካለፈ በኋላ ልጁ ያንተ ነው ለማስባል የራሱን ጥረት እየሞከረ ነበር። ኦርዮን ግን ከቤቱ ጣሪያ በታች አልገባም። የዚህ ጊዜ በጣም ተበሳጭቶ ለምን ከቤቱ ጣሪያ ስር እንዳልገባ ዳዊት ይጠይቀዋል። እና ኦርዮን ታቦተ ጽዮን በአሕዛቦች ተማርካ ሳለ እንዴት እኔ ከቤት ጣሪያ ስር ገባለሁ? በፍጹም አይሆንም አለ። ለእግዚአብሔር ክብር ሲል ኦርዮን እንዲህ ብሎ መለሰ። እና ዳዊት ምንም አማራጭ ስላልነበረው የሞት ደብዳቤ ጽፎ፣ ማለት በጦር ሜዳ እንዲገደል ለጦር አዛዡ የሚናገር ደብዳቤ ጽፎ ለራሱ ለኦሪዮን ይሰጠዋል። ኦሪዮን ወደ ጦር ሜዳ ይሄዳል። ያንን የሞት ደብዳቤ ይሰጣል። ኦሪዮን በዛ የጦር ሜዳ ይገደላል። ለምን? የዳዊት ኃጢአት እንዳይታወቅ። እና እንዲህ አይነት ስራን የሰራ ሰው እግዚአብሔር እንደ ልቤ ብሎታል። በጣም ይደንቃል። የሌሎች ቅዱሳንን ደግሞ ታሪክ በተቃራኒ ስትመለከች ደግሞ የሌላ ነው። ለምሳሌ መጥምቀ መለኮት ቅዱስ ዮሐንስ ከልጅነት ጀምሮ የቅድስናን ሕይወት ገንዘብ ያደረገ፣ ጥርጊያውን ሲያዘጋጅ የነበረ፣ የክርስቶስ ኢየሱስን ወንጌል፣ የኢየሱስን መምጣት፣ የኢየሱስ ክርስቶስን መምጣት ሲሰብክ የነበረ ሰው። እንግዲህ ቅዱስ ዮሐንስ እንደ ልቤ አልተባለም፣ ዳዊት ግን እንደ ልቤ ተብሏል። በጣም ይደንቃል። ለምን ብዬ ልክ የነገረ መለኮት ትምህርትን መማር እንደጀመርኩ ጥያቄ ጠይቄ ያው በሰዓቱ ያስተምሩን የነበሩ መምህር የመለሱት ምላሽ ምንድን ነበረ? ዳዊት ለእግዚአብሔር እንደ ልቤ የተባለው ለምንድን ነው? ኃጢአትን ከሰራ በኋላ በኃጢአቱ ይታበይ የነበረ ሰው አልነበረም። ይልቁን ይጸጸት ነበረ። እግዚአብሔር ደግሞ ከሰው ልጆች የሚፈልገው ትልቁ ነገር ጸጸት ነው። ጸጸት ነው። ሰዎች ኃጢአትን ሊሰሩ ይችላሉ። እግዚአብሔር ግን ከኛ የሚፈልገው ጸጸት ነው። ዳዊት እንባን እያፈሰሰ እያነባ እያለቀሰ እግዚአብሔርን ማረኝ ይቅር በለኝ ይለው ነበረ። እናም እግዚአብሔር ይህን ሲመለከት ከዳዊት ዳዊት ለእኔ እንደ ልቤ ነው። አሁን በዘመናችን ሀይሚ ከተመለከትሽ ይሄ ኃጢአት ይሄ ነውር እንደ ኩራት የሚወራበት ዘመን ላይ ደርሰናል። አንዳንድ ያው ከወጣትነትም ጊዜ ጀምሮ አንቺ የምታስብሽ ከነበረ አንዳንድ ጊዜ እገሊትን እኮ ተመልከቷት፣ እንደው ወንዶቹን እኮ ጨረሰቻቸው ይባልላታል። እንደ ጀብዱ እንደ ጀግንነት ተደርጎ ይወራል። ጊዜ እግዚአብሔር ይሄን አይወደውም። ለወንዱ በተመሳሳይ ይወራለታል። እገሌ እኮ አንስቱን ፈጃቸው ይባላል። በስመ አብ እገሌ በቃ ቺኮቹን ፈጃቸው ይባልለታል። ይሄ ነውር ኃጢአት እንደ ክብር ሆኖ ይነገርለታል። ሰው ከዚህ በተቃራኒ በሆነ መልኩ ዳዊት ደግሞ በኃጢአቱ ንስሐን ይገባ ነበር፣ ይጸጸት ነበር። በጣም የሚገርመው ነገር በዘመናችን አንዳንድ የስጋ ፍትወት ያለባቸው ሰዎች ኃጢአታቸውን ለመከለል ዳዊትን ያነሳሉ። ዳዊትና እነሱ አይገናኙም።
ለምን ከተባለ ዳዊት ለሰራው ለእያንዳንዱ ነገር እያነባ እያለቀሰ እግዚአብሔርን ማረኝ ይቅር በለኝ ይል የነበረ ሰው ነው። በዘመናችን ደግሞ የእሱን ስም እያነሱ በእሱ ስም ተከልለው ነውርን የሚሰሩ ሰዎች ደግሞ በኃጢአታቸው የሚታበዩ በኃጢአታቸው የሚኮፈሱ ሰዎች ናቸው። እና እግዚአብሔር ዳዊትን እንደ ልቤ ነው አለ። ለምንድን ነው የእሱን ታሪክ በመጽሐፍ ቅዱስ ላይ ያገኘ ነው ካልን አሚዬ ትልቁ ሀሳቡ ምንድን ነው? አንዳንድ ጊዜ በየትኛውም አይነት መንፈሳዊ አገልግሎት ላይ ያሉ ሰዎች እነሱም ጭምር ሊሳሳቱ እንደሚችሉ ሰዎች ያውቁ ይረዱ ዘንድ ነው። ምክንያቱም አንዳንዴ ሰዎችን ማማት ኃጢአት ስለሆነ ማለት ነው። እና ስለ ንስሐን ያነሳ ነው። በአጠቃላይ in general የንስሐን ሕይወት ገንዘብ ስናደርግ ስለ ዛሬ ንስሐ እንገባለን፣ ስለ ነገ ስለማናቅ እግዚአብሔርን ማረን ይቅር በለን እንለዋለን። ነገ አይታወቅም። መቼም ከብረት ዝገት፣ ከእንጨት ደግሞ ጭስ፣ ከሰው ደግሞ ስህተት አይጠፋም። ስለዚህ ሳናቅ ላደረግነው ስህተት እግዚአብሔር አምላክን ይቅር በለን እንለዋለን። በጣም የሚገርመው ግን አምላካችን እግዚአብሔር ምን ያክል ቸር እንደሆነ የምትመለከችው የኪዳን ጸሎትና የቅዳሴ ጸሎት ካለቀ በኋላ በቤተ ክርስቲያናችን አባቶቻችን ስለኛ የሚጸልዩትን ጸሎት ካዳመጥሽ እንደዚህ ብሎ ይጸልያሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለአባቶች ለሐዋርያት በምድር ያሰሩት በሰማይ የታሰረ ይሆን ዘንድ በምድር የፈቱት በሰማይ የተፈታ ይሆን ዘንድ ስልጣነ ክህነትን የሰጣቸው ከልጅነት እስከ እውቀት አውቃችሁ በድፍረት ሳታውቁ በስህተት በመዓልት በሌሊት በሐልዮ በነቢብ በገቢር የሰራችሁትን ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ ብሎ ይጸልያል። እና ልባችን እስከተጸጸተ ድረስ ሳናቅ ላደረግነው ብቻ ሳይሆን አውቀን በድፍረት ላደረግነው ነገር እንኳን አውቀን በድፍረት አድርገነው በድፍረት በቃ ይቅር ይለናል ሳይሆን አውቀን በድፍረትም አድርገነው ለነበረው ነገር ልባችን እስከተጸጸተ ድረስ ክርስቶስ ይቅር ይለናል። ስለዚህ ለንስሐ ቀጠሮ መስጠት የለብንም ማለት ነው። በቃ ልክ ለምሳሌ የእኛ ሰዎች ያው ሻወር ለምሳሌ የምንወስደው ስጋችን እንደቆሸሸ feel ስናደርግ ማለት ሰዎች ልክ ሰውነታቸው እንደቆሸሸ feel ባደረጉበት ቅጽበት ሄደው ገላቸውን ይታጠባሉ። ልብሳችን እንደቆሸሸ feel ባደረግንበት ቅጽበት ልብሳችንን እናጥባለን። በተመሳሳይ የነፍስ ድካምነት ስሜትም ከተሰማችሁ ማለት ነፍሳችን እንደቆሸሸች feel ካደረግንም ሁላችንም ሳናረፍድ ራሳችን ለካል ልናሳይ ይገባል ማለት ነው። አለቀ። አንድ ጊዜ ለምሳሌ ሻወር ወስደን በቃ ለዘላለም ንጹህ ነን እንደማንል ሁሉ አንድ ጊዜ ንስሐ ገብተን ከዛ በኋላ ጻድቅ ነን አንልም። አንድ ምሳሌ ብቻ ልስጥሽ፣ ደጋግሞ ንስሐ መግባት ለሰው ልጅ እንደሚጠቅም። ሰዎች አንዳንድ ጊዜ አንዳች ኃጢአትን ይሰሩና በቃ ከዚህ በኋላማ እንዴት ንስሐ ገባለሁ፣ እንዴት ንስሐ አባቴን አገኛለሁ ይላሉ። እንደው እሳት ዳርቻ እሳት እየነደደ እንደው አይም ያንቺ ብትቀመጪ እና እሳቱ እየተቀጣጠለ የእሳት ፍንጣሪ እግርሽን ቢያቃጥለው ወዲያው የምታደርጊው ነገር ምንድን ነው? የምትወስጂው action ምንድን ነው?
ከዛ ቦታ እነሳለሁ።
ወዲያው እግርሽን ትሰበስቢያለሽ። ከዛ ከእሳቱ ዳርቻ ራቅ ትያለሽ። Wow በቃ የንስሐ ህይወትንም exercise ማድረግ ያለብን ልክ እንደዛ ነው። አንዳንድ ጊዜ አንዳንድ ብልጥ የሆኑ ሰዎች አጋጥሞሽ ያውቃሉ? ጾም መጾም ይጀምሩና ውይ ተሳስቼ እንደው ቀመስኩ ይሉና በዛው በቃ ጾሙን በአጠቃላይ አንድ ጊዜ ስለቀመስኩ በቃ እበላለሁ ብለው ይበላሉ። ንስሐ ይገቡና ከዚህ በኋላ አልዘሙትም ይሉና አንድ ጊዜ ሲሳሳቱ በቃ አንድ ጊዜ ተሳስቻለሁ የራሱ ጉዳይ ብለው ይቀጥላሉ። የንስሐን ህይወት ልክ እንደዚህ ነው ገንዘብ ማድረግ ያለብን። ልክ እሳት አጠገብ ተቀምጠን፣ እሳት ዳርቻ ተቀምጠን እሳት ፍንጣሪው ሲነካን ወይ አንድ ጊዜ ገላችን አቃጥሎናል በቃ ሙሉ ሰውነታችን ይቃጠል ብለን ሰውነታችን እሳት ውስጥ እንደማንከት ሁሉ እግራችን እንደምንሰበሰብ ሁሉ በተመሳሳይ ልክ በመንፈስ ህይወትም ስንጓዝ አንዴ ብንወድቅ ሰባት ጊዜ መነሳት እንዳለው ቀን ተረድተን በንስሐ ህይወት ልንመላለስ ይገባል። ሌላስ የምታነሺው ጥያቄ አለ?
አይ አሁን በደንብ ገብቶኛል። ፈልገውን ጠይቄያለሁ ፈለገ።
መልካም፣ በጣም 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 የምንወድሽ፣ በርቺልን። ያው ሁላችንም በጣም ነው የምንወድሽ። በጣም ብዙ ሰዎች ልብ ውስጥ ተወዳጅ ነሽ አንቺ። እንደ ኦርቶዶክስ እምነት ተከታዮች ጋር ብቻ ሳይሆን ሁሉም ጋር፣ የእስልምና እምነት ተከታይ የሆነውም ጋር፣ ፕሮቴስታንት የሆነውም ጋር ሁላችንም ጥሩ ትውስታን ያለን፣ በጣም የምንወድሽ እና I hope አሁንም የአንቺ ህይወት በነገራችን ላይ still ነው ለሌሎች ሰዎች ትምህርት ነው እና አሁንም ደግሞ በመንፈሳዊ ህይወት ደግሞ ራስሽን update አድርገሽ፣ ራስሽን improve አድርገሽ ብዙዎች የሚማሩበትን ህይወት እንደው በአንቺ እንደምናይ ተስፋ እናደርጋለን። ሁልጊዜም በምትፈልጊን ሰዓት ከጎንሽ ነን፣ እንታዘዛለን። አይሚዬ በርቺልን።
እሺ፣ በጣም አመሰግናለሁ ፈለገ። እንግዲህ እመጣለሁ ጥያቄዎች ሲኖሩኝ። በጣም በጣም እግዚአብሔር ፈጣሪ ያክብርልኝ። አመሰግናለሁ።
አሜን አሜን አሜን። እግዚአብሔር ያክብርልኝ።
እሺ ፈለገ፣ እሺ፣ መልካም ቀን።
አሜን አሜን። እሺ፣ በጣም ደስ ይላል። በጣም ደስ ይላል። ዛሬ በጣም ብዙ ወዳጆቻችንን እያገኘን ነው። የኔ ተወዳጆች፣ ምናልባት እዚህ ውስጥ በጣም ከባድ በሚባል የሱስ ህይወት ውስጥም ያላችሁ እህቶች ወንድሞች፣ ከነማንነታችሁ እግዚአብሔር ይፈልጋችኋል። አንዳንዴ ሰዎች create ያደረጉትን ይሄ ሰው የቀረጸውን ፕሮጀክት ወደ ጎን አድርጋችሁ ተውት። እሺ፣ አንዳንድ ሰዎች ደግሞ እባካችሁ እንደው በጌታ ልለምናችሁ፣ ቤተክርስቲያን በሮቿ ለሁሉም ክፍት ናት። ለሁሉም ሰው፣ ለሁሉም ሰው በሮቿ ክፍት ናቸው። እና ልክ ቤተክርስቲያናችሁን ልክ እንደ ግል ቤታችሁ፣ እንደ ግል መኖሪያ ቤታችሁ አድርጋችሁ የምትመለከቱ ሰዎች እባካችሁ አቁሙ። ሰዎችን መግፋት እናቁም። ፀጉሩን dread ያደረገ ሰው ወደ ቤተክርስቲያን ሲመጣ ውጣ፣ ዞር በል፣ በቃ እዚህ አይቻልም፣ እመቤቴ አትፈልግህም፣ ሰማዕቷ ትቆጣለች ምናምን የምትሉ ሰዎች እረፉ፣ እረፉ፣ እባክህ ስለ መድኃኔዓለም እረፉ። እግዚአብሔር እንኳን እነሱን እኛን አልተቆጣም። ነጠላ ለብሰን በቤተ ክርስቲያን ስንት ነውር የምንሰራውን እኛን ውስጥ እመቤቴ ትቆጣለች እንትናን ትቆጣ የምንለውን እንኳን እኛን እንኳን አልተቆጣም። እባካችሁ ግብረ ገብ ይኑራችሁ፣ ሰው አትክፉ። በቃ ይሄ በጣም ስህተት ነው። እንዲህ ያለን ነገር አታደርጉ። ሰው dread አድርጎ ሲመጣ ይምጣ፣ ከነማንነቱ ይምጣ፣ ክርስቶስ ይፈልገዋል። በቃ dread አድርጎ ይምጣ ማለት ግን በቃ ልክ እንደዛ ሆኖ ይቀጥል ማለት አይደለም። ክርስቲያኖች፣ በቤተ ክርስቲያናችን ውስጥ ያለው የሚነገረው የክርስቶስ ኢየሱስ ቃል እንኳን የእርሱን dread የጳውሎስን ሕይወት የቀየረ ነው። ስለዚህ ያንን እናስተውል። በጊዜ ሂደት ያ ሰው እናንተ ሳትሉት ራሱ ፀጉሩን መቆረጥ፣ ፀጉሩን መስተካከል ይጀምራል። ራሱ ነጠላ መልበስ ይጀምራል። ራሱ የኪዳን ጸሎት ይጀምራል። ራሱ ወደ ቅዳሴው ጸሎት ይቀርባል። እና እባካችሁን ሰዎችን በጣም አንግፋ። እሺ ክርስቲያኖች ወንድሞች፣ ሰዎችን መግፋት የለብንም። አንዳንድ ቦታ እኔ በጣም ይገርመኛል። በጣም እንደው ለቤተ ክርስቲያን አዲስ የሆነ ሰው ገና ሲመጣ ዞር በል ውጣ ምናምን፣ ጥፍር ቀለም የተቀባች ሴት ስትመጣ፣ ፀጉሯን ውይ የተሰራች፣ በቃ በስነ ስርዓት ነጠላ እንኳን ያደረገች ሴት ስትመጣ ዞር በይ ገብርኤል ይቆጣሻል፣ አይፈልግሽም፣ በቃ እመቤቴ ማርያም አትፈልግሽም፣ ውጪ ከዚህ ምናምን የምትሉ ሰዎች በመጀመሪያ ደረጃ እንኳን እመቤቴ ማርያም የገደል ማሚቱ እንኳን ድምፅ ሳያስተጋባ ምንም ነገር ሳሰሙ እንደዚህ አትበሉ። በፕሮቴስታንቱ ቤት የምንጠላው ነገር ያን ነው አይደል? Prophet ነኝ የሚሉ ሰዎች ምንም አይነት ቃል ከእግዚአብሔር ሳይነገራቸው እግዚአብሔር እንዲህ ብሎኛል፣ ህይወት ይቀየራል እንዲህ ማለት እኮ ቀላል ነው። እንደዛ አታደርጉ please። በቃ እንኳን መጣች እንዴ ጥፍሯን ቀለም ተቀብታ ጥፍሯን አሳድጋ በጣም ፀጉሮቿን ጭፍረር አድርጋ ከሰውነቷ የተጣበቀ ልብስ ለብሳ እንኳንም night club አልሄደች፣ እንኳንም ቤተክርስቲያን መጣች። ከመጣች በኋላ በፍቅር ቀስ አድርጋችሁ አቅርቧት። በጊዜ ሂደት እናንተ ሳትሏት ነጠላ ለብሳ ስርዓት ያለው አለባበስ ለብሳ ወደ ቤተክርስቲያን እንዴት መምጣት እንዳለበት ራሷ እያወቀች እየተረዳች ትሄዳለች። እባካችሁ ሰዎችን አትግፉ። አንዳንድ ቦታ የምናደርጋቸው ነገሮች ትክክል አይደሉም። በጣም በጣም ትክክል አይደሉም። Plus ደግሞ ጫማ እንድናወልቅ በእኛ ቤተክርስቲያን ስርዓት ጫማ እንድናወልቅ በነገራችን ላይ እያንዳንዱ ክርስቲያን ግዴታ የሆነው በቤተ መቅደስ ውስጥ ነው። አንዳንድ ቦታ አንዳንድ ሰዎች ወደ ቅጥር ቤተክርስቲያን ገና ሲገቡ ጫማን አውልቅ፣ ድፍረት እንዴ አንተ ማን ስል ምናምን፣ እባካችሁ እንደዛ አትበሉ። በቃ ጫማውን አድርጎ መግባት የፈለገ ሰው ይግባ። እንዴ ንስሐ በነገራችን ላይ ጫማ አድርጎ ቤተክርስቲያን ቅጥር ግቢ ውስጥ even እንኳን የገባ ሰው ጫማ አድርጌ ቅጥር ቤተክርስቲያን ውስጥ ገብቻለሁ ብሎ እንኳን ንስሐ አይገባም፣ ኃጢአት አይደለም። ልክ እንደናንተ ግን አምኖ ጫማውን አውልቆ እንዲጓዝ ጊዜ ስጡት፣ ጊዜ ስጡት። አንዳንድ ሰዎች በሱስ ውስጥ ያሉ ሰዎችን፣ ሲጋራ የሚያጨሱ፣ ጫት የሚቅሙ ሰዎችን ከሱሳቸው እንዲወጡ ብላችሁ ይሄ አስራችሁ ጥፍንግ አድርጋችሁ አስራችሁ ጸበል የምትወስዱ ሰዎች እረፉ ባካችሁን። እንዴ ጸበል በነገራችን ላይ አምነንበት ነው የሚያድነን። ይሰማችኋል። የማቴዎስ ወንጌል ምዕራፍ 9 ላይ የምታስታውሱ ከሆነ 12 ዓመት ደም ሲፈሳት የነበረች ያቺ ሴት ወደ ክርስቶስ ኢየሱስ ቀርባ የልብሱን ዘርፍ የነካችው በእምነት ነው። እንደውም ክርስቶስ ወደኋላ ዞር ብሎ ምንድን ነው ያላት? ልጄ ሆይ እምነትሽ ምን ብሎሻል? አድኖሻል ነው ያላት። ይቺ ሴት የልብሱን ዘርፍ በእምነት ስለነካች ነው የዳነችው እንጂ ሰው አስገድዶት ነይ እጅሽን አምጪ ዘርጊ ብዬሻለሁ ዘርጊ ብለው ልብሱን አላስነኳት። ሰው እንዲድን የምትፈልጉ ከሆነ በመጀመሪያ አሳምኑት። ያ ሰው ወደ ጸበል ቦታ ሄዶ ሊድን እንዲችል በቃ ማድረግ እንደምትችሉ አሳምኑት። ይሄንን የምናገረው አእምሯቸውን ለሳቱ ሰዎች አይደሉም። Okay፣ አእምሯቸውን የሳቱ፣ የአእምሮ ህመም ያለባቸው እና ህፃናት የሆኑ ሰዎች በራሳቸው ነገሮችን መወሰን ስለማይችሉ እነርሱን ይዘን እጆቻቸውን ይዘን lead እያደረግን እንወስድ ዘንድ ቤተክርስቲያንም ታስተምረናለች። የእነሱ ጉዳይ exceptional ስለሆነ እኔ እያልኩ ያለሁት ግን ክርስቲያኖች በደንብ አዳምጡኝ፣ ነገሮችን ስለሚያስተውሉ ሰዎች ነው። በቃ ያ ሰው በጸበል ሊድን የሚችለው እስካመነበት ድረስ ነው። ሳያምንበት እናንተ በጧፍ ጥፍንግ አድርጋችሁ በሰንሰለት እስር አድርጋችሁ ወስዳችሁ የምትወስዱ ሰዎች ለሱ ሻወር እንጂ ጸበል አይሆንም። ስለዚህ ሰው አምኖበት እንዲጠመቅ አድርጉ please፣ እባካችሁ። አንዳንዴ በጣም ብዙ ነገሮችን ስለምንታዘብ ነው እና እንዴት ነገር ትክክል አይደለም። ህመም ላይ ያሉ ሰዎችን በጧፍ ድብድብ የምታደርጉ ሰዎች አቁሙ፣ አቁሙ። ሰይጣን የሚንቀጠቀጠው በክርስቶስ ኢየሱስ ስም እንጂ በጧፍ አይደለም። Okay፣ የተቀደሱ ንዋያትን በታመመ ሰው ላይ ማስነካት ይቻላል። ለምሳሌ መጽሐፍ ቅዱስን ለመደብደቢያ ሳይሆን ሰዎችን ለመዳበስ ነው የምንጠቀምበት። የታመመበት ሰውነት አካሉ ላይ ሰዎች መዳበስ አለባቸው እንጂ መጽሐፍ ቅዱስን ይዘን ሰው አንደልቅበትም አይደል? በተመሳሳይ ጧፍንም ህመም የሚሰማበት ቦታ ላይ ሰው እንደ እምነቱ ልታደርጉለት ትችላላችሁ። በጧፍ ግን ሰው አይገረፍም። የምትገርፉ ሰዎች እረፉ። እንደዚህ አይነት ነገር ቤተክርስቲያን ስርዓት የላትም። ስርዓት አለ የምትሉ ከሆነ ገልጣችሁ ያሳዩን። እንደዚህ አይነት አስተምሮ የላትም ቤተክርስቲያናችን። እኔ አንድ ቪዲዮ ተመልክቼ ነበረ፣ በእርግጫ የሚማታ አንድ ቄስ እስር ቤት ያለ እስረኛ ራሱ እንደዚህ አይረገጥም። አንድ ቪዲዮም ተመልክቼ ነበረ። ይሄ እንዲህ ጭንቅላት ይዞ እንዲህ ወደኋላ የሆኑ ሴቶችን የሚጥል አንድ ካህን። እንዲህ አይነት ነገር ትክክል አይደለም። እባካችሁ እንዲህ አይነት ነገር ትክክል አይደለም። በጣም በጣም ጥንቃቄ ልታደርጉ ይገባል። አንዳንዴ ስህተት ይፈጠራል።